ሰላም ጤና ይስጥልን ውድ የተከበራችሁ የቻናሌ ቤተሰቦች፣ ከያላችሁበት ከየዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበለልኝ እያልኩኝ ዛሬም እነሆ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ምንድን ነው? ስለ ሰላም ተስፋዬ በዛሬው ዕለት ሚዲያውን እየተናፈሰ የሚገኝ ወሬ አለ እና እሱ ምንድን ነው? ሰላም ተስፋዬ እንግዲህ ከትዳሯ ተፈናቅላለች፣ ከትዳር አጋሯ ተፋታለች እየተባለ ሚዲያው እየተናፈሰ ውሏል ማለት ነው። ዛሬ እንግዲህ እውነት ይሁን ውሸት ሙሉ ለሙሉ እርግጠኛ ነገር የለም፣ ግን በዛሬው ቀን እየተናፈሰ ይገኛል። በጣም የሚገርም ነገር ነው። ምክንያቱም በዚህ ጊዜ ኢትዮጵያ ላይ ፍቺ በጣም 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 ብዙ ከሚባሉ በላይ ባለትዳሮች ፍቺ ይፈጽማሉ። ምክንያቱም ምን እንደሆነ ባይታወቅም በዚህ ሰዓት በጣም ብዙ ሰዎችን ፍቺ ይፈጽማሉ ማለት ነው። እኔ አንዳንዴ ደግሞ የሚገርመኝ ምንም ያልጎደለባቸው፣ ሁሉ ነገር ሞልቶላቸው፣ ሁሉ ነገር ምቹ በሆነ ሁኔታ እያሉ ትዳራቸው የማፍረሳቸው ምክንያት ምን እንደሚሆን እኔ አይገባኝም አንዳንዴ ማለት ነው። ምክንያቱም አሁን ሰላም ተስፋዬ ከባሏ ጋር እንደዛ ሆነው ሰርገው ደግሰው በጣም የሚያምሩ ጥንዶች ናቸው፣ ወጣቶች ናቸው ሁለቱም። በቃ እኔ እንጃ ምንም እድሜያቸውም ተቀራራቢ ነው። ብቻ በቃ በጣም የሚገርም ነገር ነው እውነት ለመናገር ማለት ነው። በመሀላቸው ላይ ልጅ አፍርተዋል፣ ልጅ አለ። ብዙ ጊዜ አርቲስቶች ያኔ ትዳራቸው ላይ አይጸኑም፣ ለምን እንደሆነ ባይገባኝም ማለት ነው። ብዙ ጊዜ ትዳራቸው የመፍታት ይታይባቸዋል ብዙዎቹ ማለት ነው። ሁሉም ባይባሉም ብዙዎቹ ትዳራቸውን የማፍረስ የማፋታት ባህሪ ይታይባቸዋል። ለምን እንደሆነ አላውቅም። እና ያው ከነዛ አንዱም ሰላም ተስፋዬ ከትዳሯ ተፈናቅላለች፣ ትዳሯን ፈታለች፣ የልጇን አባት ጋር ተለያይታለች እየተባለ ይገኛል። እንግዲህ እሱም ባሏም እንዳለ ከሆነ ብዬ በጠረጴዛ ዙሪያም አውርተን ትመለሳለች ብዬም ጊዜ ሰጥቻት ብዙ ነገር አድርጌያለሁ እና ማይቻል ነገር ስለሆነ ነው ወደ ፍቺ የማድረግ ውሳኔ የወሰን ነው። ማይሆን ነገር ስለሆነ ነው። እንደምታውቁት ሰላም ተስፋዬ በቅርቡም ሃይማኖቷ ቀይራለች። ከኦርቶዶክስ ተዋሕዶ ወደ ጴንጤነት ሃይማኖቷን ቀይራለች። እሱም ደስ ባይለኝም ድጋሚ ደግሞ ያው ሚዲያ ላይ አንዳንዴ በዘፈን አንዳንዴ በመዝሙር እንደዚህ በቃ የሆነ የተደበላለቀ ህይወት ነው እየታየባት ያለው እና ይህ ነገሯ ምንም አልተመቸኝም እያለ ይገኛል ማለት ነው። ለቅርብ ጓደኛው እንዳወራው ነው እየተወራ ያለው ሚዲያው ላይ ማለት ነው። እና በጣም የሚገርም ነው። በጠረጴዛም ዙሪያ አውርተው መፍታት እንዳልቻሉ፣ ነገሩን መፍታት እንዳልቻሉና ማይሆን ነገር ከአቅም በላይ ብዙ ጊዜ እንደሰጣት ብዙ በቤተሰብም በጓደኞቹም እና በጣም የሚገርም ነው። የምር እውነት ለመናገር የሚገርም ነው። በጣም የሚያምሩ ጥንዶች ነበሩ። በጣም የሚያምር ቆንጅዬ ልጅ መሀላቸው ላይ አፍርተዋል። እና በዚህ ደረጃ ባናያቸው በጣም ደስ ይል ነበር። እውነትም ባይሆን ጥሩ ነበር ብዬ ተመኘሁኝ እኔ። ምክንያቱም በጣም ሰላም ተስፋዬ ተወዳጅ በፊልም የምናውቃት ናትና ጎበዝ አድናቂዎቿ ነን እና እንደዚህ አይነት ነገር ባይከሰት ብለን እናስባለን ሁላችንም ማለት ነው። እና ሆኖም ግን ሚዲያው ላይ በዛሬው እለት እየተወራ ያለው ነገር ይሄ ነው። እንግዲህ ኢትዮጵያ ላይ የትዳር መፍረስ ይህን ያክል በብዛት ትዳራቸውን የሚፈቱ ሰዎች ይታያሉና ምክንያቱ ምን እንደሆነ እኔ አይገባኝም። ምክንያቱም ትዳር ሲባል በጣም ትልቅ ነው። ትልቅም ዋጋ ሊከፈልበት የሚገባ ነገር ነው። በቀላል ነገር ብቻ አንድ ነገር ስለተፈጠረ ብቻ ሚቆም አይደለም እና ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቃ።